በኢትዮጵያ፣ በኤርትራ እንዲሁም በዓለም ዙሪያ የምትገኙ ቅዱሳን ወገኖቼ በያላችሁበት እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። ይህ ትንሣኤ የኢየሱስ ክርስቶስ ትንሣኤ ብቻ አይደለም። ነገር ግን ያንተም ያንቺም የእርሶም የኔም የሁላችን በአጠቃላይ የአዲሱ ፍጥረት ትንሣኤ ነው። ዛሬ ይህን አጋጣሚ በመጠቀም ስለ ትንሣኤ ምንነትና ፋይዳው አምስት አጫጭር ነጥቦችን አካፍላችኋለሁ። የመጀመሪያው እርግጠኝነት ነው። የኢየሱስ ክርስቶስ ትንሣኤ ያመጣው በጣም የሚገርም አይነት እርግጠኝነት ነው። እነዚያ ይፈሩ፣ ይደነግጡ፣ ይሸሹ የነበሩ ደቀ መዛሙርት እንኳ ጌታ ኢየሱስ ክርስቶስ ካረገ በኋላ በበዓለ 50 እንደዛ ወጥተው በአለቆች ፊት፣ በካህናት ፊት፣ በሕዝብ ፊት በድፍረት እንዲናገሩ ያደረጋቸው፣ ያንን እርግጠኝነት የሰጣቸው ከሙታን የተነሳውን ኢየሱስ ክርስቶስን በዓይናቸው ስላዩት፣ በእጃቸው ስለዳሰሱት ነው። የጌታ ኢየሱስ ክርስቶስ የመስቀል ሞት ምስክር አላስፈልገውም። ምክንያቱም በፀሐይ ፊት በአደባባይ ሁሉ እያየው የሆነ ነገር ነው። ነገር ግን ትንሣኤው እጅግ ወሳኝ ጉዳይ ስለሆነ ኢየሱስ ክርስቶስ አስቀድሞ 12 ሰዎችን ለምስክርነት ጠራ። ምስክሮቼ ናቸዋል። የምን ምስክር? የትንሣኤው ምስክሮች ናቸው። አይተውታል፣ ሰምተውታል፣ ዳሰውታል። ስለዚህ ጌታ ኢየሱስ ክርስቶስ በምድር አገልግሎቱ የተናገራቸው፣ ነኝ ያላቸው፣ ስለ ራሱ፣ ስለ አባቱ፣ ስለ መንፈስ ቅዱስ፣ ስለ ሰው ልጆች፣ ስለ ዓለም፣ ስለ መጀመሪያው፣ ስለ መጨረሻው፣ በአጠቃላይ ስለ ሕይወት የተናገራቸው ነገሮች ሁሉ ኢየሱስ ክርስቶስ ከሙታን እስኪነሳ ድረስ በእንጥልጥል ነበሩ። ነገር ግን ትንሣኤው ማህተም አደረገባቸው፣ መሰረት ሆናቸው፣ አጸናቸው። ስለዚህ ኢየሱስ ክርስቶስ የተናገረው ሁሉ እውነተኛና እርግጠኛ መሆኑ የታተመበት ከሙታን ሲነሳ ነው። ስለዚህ በትንሣኤው እርግጠኝነት መጥቷል። ያ ብቻ አይደለም፣ ደግሞም እምነት። የምናምነው ምንድን ነው ብለን ስንል የምናምነው እግዚአብሔር ኢየሱስ ክርስቶስን ከሙታን አስነስቶታል ብለን ነው። ለዚህ ነው ሐዋርያው ጳውሎስ በሮሜ ምዕራፍ 4 ላይ ሄደን ስንመለከት ለእርሱም ብቻ አይደለም፣ ነገር ግን ስለ በደላችን ታልፎ የተሰጠውን እኛንም ስለ ማጽደቅ ከሙታን የተነሳውን ኢየሱስ ክርስቶስን ከሙታን ባስነሳው በእርሱ ለምናምን ለእኛ ጽድቅ ሆኖ ይቆጠርልን ዘንድ አለው ይላል። ስለዚህ ያመንነው ትንሣኤውን ነው። ሮሜ ምዕራፍ 10 ላይ ሄደን ስናይ ይህን ነው የምንመለከተው። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ ይላል። ሰው የሚድነው ኢየሱስ ክርስቶስ ተነስቷል ብሎ አምኖ ነው። ስለዚህ የእምነታችን መሰረት ነው። ለዚህ ነው ሐዋርያ ጳውሎስ አንደኛ ቆሮንቶስ ምዕራፍ 15 ላይ በጣም በጠንካራ ቃላት ኢየሱስ ክርስቶስ ካልተነሳማ ስብከታችን ከንቱ ነው፣ እምነታችሁም ከንቱ ነው፣ እስካሁንም ድረስ በኃጢአታችሁ አላችሁ፣ በኢየሱስ ክርስቶስም ያንቀላፉት ጠፍተዋል ካልተነሳ። ነገር ግን ኢየሱስ ተነስቷል። ስለዚህ ስብከታችን ዋጋ አለው፣ እምነታችንም ክቡር ነው፣ ደግሞም ኃጢአታችን ተሰርየዋል። በክርስቶስም ያንቀላፉት ከጌታ ጋር በክብር አሉ፣ ደግሞም እግዚአብሔር ከእርሱ ጋር በክብር ያመጣቸዋል። ስለዚህ እምነታችን የተመሰረተው በኢየሱስ ክርስቶስ ትንሣኤ ላይ ነው። የኢየሱስ ክርስቶስ ትንሣኤ እርግጠኝነት ብቻ አይደለም፣ እምነት ብቻ አይደለም፣ ደግሞም የኃይል መልእክት ነው። በትንሣኤው ኃይል ተገልጧል። ወገኖቼ፣ የሚመጣውን ዓለም የሚገዛው ኃይል የኢየሱስ ክርስቶስ የትንሣኤ ኃይል ነው። ለዚህ ነው ደቀ መዛሙርቱም በታላቅ ኃይል የኢየሱስ ክርስቶስን ትንሣኤ ይሰብኩ ነበር። ሕዝቡም ይፈራቸው ነበር፣ ታላቅም ሞገስ በላያቸው ላይ ነበር ይላል። ወገኖቼ አንድ ነገር ልንገራችሁ። እግዚአብሔር የቀደመውን ዓለም ከፈጠረበት ኃይል፣ universe ን ካለመኖር ወደ መኖር ለማምጣት ከተጠቀመበት ኃይል የበለጠ ኃይል የተገለጠው ኢየሱስ ክርስቶስን ከሙታን ሲያስነሳ ነው። ለዚህ ነው ሐዋርያው ጳውሎስ በጣም ባማሩ ቃላት በኤፌሶን ምዕራፍ 1 ላይ እንደዚህ ይለናል። ክርስቶስንም ከሙታን ሲያስነሳው ከአለቅነትና ከስልጣናት ከኃይላትና ከጌትነት ሁሉ በላይ፣ በዚህ ዓለም ብቻ ሳይሆን ሊመጣ ባለው ዓለም ከሚጠሩት ስሞች ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ሥራ የብርታቱ ጉልበት ይታያል ይለናል። በአራተኛ ደረጃ የኢየሱስ ክርስቶስ ትንሣኤ ለሰው ልጆች ያመጣው ተስፋ ነው። የሰው ልጅ በጨለማ ውስጥ ነው የኖረው። በሐዘን በትካዜ ውስጥ ነው የኖረው። ግራ በመጋባት ውስጥ ነው የኖረው። ምክንያቱም የሰው ልጅ ሁሉ አስሮ የያዘ፣ በሰው ልጅ ሁሉ ላይ የነገሰ አንድ ጠላት አለ፣ ሞት የሚባል። እንደምታውቁት ሰው ይወለዳል፣ ያድጋል፣ ይማራል፣ ያገባል፣ ይወልዳል፣ ይሰራል። ከዛ በኋላ ግን ለሁሉም መዝጊያ በር ሞት ነው። ሞት የሁሉንም ህልም ይደመድማል፣ ይዘጋዋል። ነገር ግን ኢየሱስ ክርስቶስ መጥቶ ሞትን ድል ነሳ። ምን ማለት ነው? ኢየሱስ ክርስቶስ ከሙታን ተነሳ ማለት እኔና እናንተ ስጋ የለበስን የሰው ልጅ ሁሉ ከሙታን የመነሳት ተስፋ ኖረው ማለት ነው። ስለዚህ ትንሣኤው ተስፋ ነው። ጴጥሮስ በአንደኛ መልእክቱ በሚያስገርም ሁኔታ ይሄንን ይነግረናል። ከቁጥር 3 ጀምሮ ምዕራፍ 1ን ስንመለከት ኢየሱስ ከሙታን በመነሳቱ ምክንያት ለሕያው ተስፋ፣ ለማይጠፋ፣ እድፈት ለሌለበት፣ ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ስለዚህ ተስፋ ለሰው ልጆች መጥቷል። የመጨረሻው ግን ተጠያቂነት ነው። የኢየሱስ ክርስቶስ በስጋ አካል መነሳት በመጨረሻ ላይ ሰዎች ሁሉ፣ አማኞች ብቻ አይደለም፣ ጻድቃን ብቻ አይደለም፣ ነገር ግን ኃጢአተኞችም እንኳን ሳይቀር እንደሚነሱ ይነግረናል። ምክንያቱም እኩሌቶቹ ለሕይወት እኩሌቶቹ ለፍርድ ትንሣኤ ይወጣሉ እና በዚህ አታድንቁ ብሎናል። ይሄ ምንድን ነው የሚያሳየን? ለምንድን ነው ሰው የሚነሳው? ተጠያቂነት አለ። መልካም ይሁን ወይም ክፉ እንደተደረገ በስጋችን የተሰራው ይገለጥ ዘንድ ለዚያም ብድራትን እናገኝ ዘንድ እያንዳንዳችን በክርስቶስ የፍርድ ወንበር ፊት እንገለጣለን። ስለዚህ ዛሬም በጥንቃቄ እንድንኖር፣ በማስተዋል እንድንኖር፣ በተለይ ደግሞ ይህንን ሰውነታችንን በክብር እንደምናገኘው አውቀን ዛሬ ከዝሙት፣ ከርኩሰት፣ ከኃጢአት፣ ከክፋት፣ ከተንኮል፣ ከማናቸው መንፈስ ቅዱስን ከሚያሳዝን ነገር ተቆጥበን እንድንኖር ተጠያቂነት እንዳለ እንድናስብ ያደርገናል። እንግዲህ እነዚህን አምስት ነጥቦች በዚህ የትንሣኤን በዓል በምናከብርበት ቀን በማሰላሰል ከሌሎችም ጋር በመካፈል ይህንን በዓል በደስታ እንድታከብሩ ምኞቴ ነው። እወዳችኋለሁ። ያሬድ ጥላሁን ነኝ። ደህና ቆዩ።